ጨርሻለሁ። Please ልሂድ።
ከፈለግሽ መሄድ ትችያለሽ፣ ግን አንድ ነገር ማመን አለብሽ፣ ድጋሚ እንደማታገኘኝ ማለት ነው።
አይ እኔ በትክክል እንድታስረዳኝ እንዲህ ጥድፍ ጥድፍ ምናምን እንዲህ እንዲህ ምናምን ብለህ እንድዘግብልኝ አይደለም የምፈልገው።
እኮ አስረዳሁሽ፣ አልገባሽም? ፍቅር እኮ በቃ ከአንቺም ጋር መሆን አልፈልግም እያልኩሽ ነው።
አዎ አልገባኝም ምን ማለት ነው? ይሄን መንገር ከፈለግ በስልክ መንገር ትችል ነበር። እዚህ ጋር የጠራህ ለሌላ ነገር ነው። ስለዚህ
ለሌላ ነገር አይደለም ፍቅር የጠራሁሽ። ከዚህ በኋላ አንቺንም ሁለታችሁንም ማግኘት አልፈልግም። በቃ የራሴን ህይወት መኖር ጀምሬያለሁኝ ከእሷ ጋር።
እኔ እኮ ሁለታችሁንም ብለህ ልትነግረኝ አይገባም። አልፈልግሽም ማለት ትችላለህ በሁለት ሰው ሳታቀልኝ። ምክንያቱም እኔ እናንተ ያለን ግንኙነት ሌላ ነው። ሲጀመር ከመሬት ተነስተህ እንዲህ የምትልበት ነገር አይደለም።
ምንም ሌላ አይደለም። በቃ ፍቅር እያየሁብሽ ያለው ነገር ደስ አይልም። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ከእሷ ጋር መሆን እፈልጋለሁኝ። ገባሽ? ስለዚህ ይቅርታ አድርጊልኝና ላይሽ አልፈልግም አንቺንም እሷንም ማየት አልፈልግም።
የምርህ ነው።
አዎ በቃ ሰላሜን አጣሁኝ።
ስማ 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 ስማ፣ ይኸውልህ ልንገርህ
እንዳብድ ትፈልጊያለሽ? እኮ እንዳብድ ትፈልጊያለሽ ወይ? በቃ እንዳብድ ማትፈልጊ ከሆነ ማለት ነው በቃ ቆይ እኔ ፍቅር ቆይ ቆይ
አንድ ነገር ላስረዳ። ስማኝ፣ አንድ ነገር
ጨነቀህ እኮ አባ በሁለት ሴት መሀል እንዴ!
ቆይ ቆይ ቆይ፣ አንድ ነገር ላስረዳ።
እሺ ምንድን ነው የምታስረጂኝ?
አንድ ነገር ላስረዳ። እኔ ነኝ እኮ በግድ የተደወለልኝና የተጠራሁት።
እና
ሰማኸኝ? እና ሲቀጥል ደግሞ ያ ስለደወልክልኝ ይሄንንም ወረቀቱ ላይ ያሰፈርኳትን የሰፈረልኝ ጉዳይ በሙሉ
እሺ፣ ስለ ወረቀቱ እንዳነብ ከፈለግሽ አሁን አነብልሻለሁ። ሌላ ወረቀት ወረቀት አትበይ፣ ዝም ብለሽ በቃ እኮ ሌላ ዝም ብለሽ ወረቀት ወረቀት አትበይ።
ይሄንን ነገር ልሰጥህ ብዬ እንጂ አንተ ማየት አምሮኝ ወይም ፈልጌ እንዳልመጣው በደንብ እንዲገባ ፈልጋለሁ።
ኧረ
Anyways ልሄድ ነው በቃ ጨርሻለሁ።
ግንኙነት ሲያስረዱኝ
ጭራሽ እቤቱ አስገብቷት ቁጭ አለ። ይሄ ግን የሆነ ነገር ነክቶታል። አማኑኤል ጸበል ማስገባት አለብን፣ ግሬስ family ዎች በሙሉ ማለት ነው። በጣም ነው የሚያሳዝነው። እንግዲህ እንደዚህ እንደምታዩት ፏ ብትና አድርጎ ቤቱ አስገብቷት ጭራሽ ሶፋ ላይ ያስቀምጣት። ወይኔ ወይኔ ወይኔ፣ ዘመን ወንድና ፌስታል አንድ ናቸው፣ ለአንድ ቀን ብቻ ነው አገልግሎታቸው ሲባል ሰማ ነበር ድሮ። ዛሬም ይኸው ተደገመ በማይክል ጃክሰን ማለት ነው። ፍቅር እንግዲህ ብዙዎቹ comment ላይ ዛሬ ሲሰጡ አስተያየት ዜድዬ የፍቅርና የሩታ ነገር እምን ደረሰ ለምትሉኝ ምን አውቃለሁ ብላችሁ ነው። ሩታዬ ማመልከቻ እንግዲህ ወረቀት የክስ እንግዲህ አርግዣለሁ የሚሆን ምን ይሆንም ሩታዬ ወረቀት ሰጥተዋል። እሱ ግን ሳይነበብላት ይሄው እንግዲህ ዛሬ ይዟት የመጣው ፍቅርን ነው ማለት ነው። ምክንያቱም በ social media ው ያው ይሄ ከዝሙት ምንም የሚተናነስ ነገር የለም። ዝሙትን ነው አብርሽ እያስተማረን ያለው። ዝሙተኞች እንዳንሆን እኛም መጠንቀቅ አለብን። ምክንያቱም አሁን የሚመጣው ትውልድ ይሄንን ቪዲዮ ከፍቶ ሲያየው ምንድን ነው የሚማረው? እኔ በዚህ እንትን ብያለሁ። ሩታ ደግሞ በቤተሰብ የተጠየቀሽ ልጅ ቆፍጣና ጀግና፣ ስንቱ YouTuber ን famous ያደረግሽ ልጅ ነሽ። ለቡታጅራ ካለባበስ ጀምሮ ያሳየሻቸው ጀግና ሴት ነሽ እና ለአንቺ ይሄ አይገባም ነበረ። ድራማም ቢሆን እንደዚህ አልነበረም አሰራሩ። ግን ያው ሩታ ተበዳይ፣ ፍቅርን ደግሞ እየጠቀማት ነው እኛ እያየን ያለ ነውና በጣም ያሳዝናል። እንግዲህ ጠዋት ማታ የምናየው ወይ ርዕስ ሰጥተውት ገበና ድራማ ነው ብለን እንድንከታተላቸው ሞቅ ደመቅ እንድናደርጋቸው አላደረጉትም። አብርሽ ግን እኔ አንድ ነገር የምነግርህ ነገር ታዳምጠዋለህ ቪዲዮን ካስከበ ሴት ልጅ ጋር መተሻሸት ላንተ ጥቅሙ ምንድን ነው? ምንም ድራማ ቢሆን መተሻሸቱ በጣም ከባድ ኃጢአት ነው። በእናንተም አሁን እንግዲህ 2 ወር ጾም የምትጾሙት ጾም እየመጣ ነው። ለምንድን ነው እንደዚህ የምታደርጉት? እና በጣም ከባድ ነው። እኔ ምንም የምለው ነገር የለም። ዜድዴ ደዊ ምናምን ለማን ነው የምደውለው? አሁን እኮ እነሱ እና ልባቸው ሞልቷል። ለማ ይደውላል? ስልክ የማይመልሱላችሁም እና እንደዚህ ቤቱ ፍራሽ ፈራርሾ ይሄውና ብሎተና ምናምን አድርጎ ፏ ብትን ብሎ እንግዲህ ቪዲዮ ማታ ይዞላችሁ ይመጣል። የተደበቀች እንትናት ማለት ነው። ይኸውላችሁ እዚህ ጋር ኬኩ ምናምን። ስለዚህ በጣም ነው የሚያሳዝነው። በጣም ያማል። እኔ በጣም ነው ያዘንኩት ማለት ነው። አብርሽ I'm sorry፣ ምንም ማድረግ አንችልም። እንደዚህ በማድረግህ ኦዲየንስን አለመስማትህ ግን በጣም ከባድ ነው። እንግዲህ የሩታ የወረቀት ምላሽ ምን ይሆን? እስኪ አብረን እናያለን። ለማንኛውም በሌላ ቪዲዮ እንገናኝ። ሰላም።